ጌታውን ለማየት አቃተው። በቃ ፈጣሪውን ለማየት አቃተው። እናንተ ያቃታችሁ ቦታ የለም። እስቲ ፈልጉት። ለመጸለይ ደክሟችሁ የተኛችሁበት ጊዜ ስንት ዘመን ነው? ከሐሜተኛው፣ ከተቺው፣ ከነገረኛው ወጣ ስትሉ እሱ ይታያል፣ ስራውም ይታያል፣ ፊቱም ይታያል፣ አካሉም ይታያል። ወጣ ካላልን ወሬኞችን ፈርተን፣ ነገረኞችን ፈርተን፣ አመፀኞችን ፈርተን አይሆንም። አንተን ፈልጌ አግኝቻለሁ አለው። ያ ቁመቱ ያጠረው ሰው ጌታውን አገኘ። ያ ቁመቱ ያጠረው ሰው ቤቱ ዳነለት። ያ ቁመቱ ያጠረ ሰው የአብርሃም ልጅ ሆነ። ክርስቲያኖች ነን፣ ግን አረማውያኖች ነን። በቃ እንደዛ ነገር ነው። እርስ በርሳችን ነው የምንቀናነው። እርስ በርሳችን ነው የምንጠላለው። እርስ በርሳችን ነው የምንዋጋው። እርስ በርሳችን ነው የምንናከሰው። እሺ የተናከስንበትና የተለያየንበት ነገር ምን ፍሬ ያፈራ ስንል ከባዶ ባዶ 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 ከዜሮ በታች ባዶ። የሚያሳፍር ትውልድ እና ሕይወት ነው የያዝነው። በማንነታችን እንኳ አፋችንም ሞልተን የማንናገር ሰዎች ነው የሆነው። ይሄ መፍረስ ነው፣ መጥፋት ነው። ስለዚህ ክርስቶስን ለማየት ያቃተን ሰዎች ስለሆንን የግድ የእኛ ሾላ ላይ መውጣት አለብን። ከዛ ፈጥነህ ውረድ ይላል። ከጌታ ጋር ወደ ቤት ስትገባ ደግሞ ቤቱ ድንድኖ የሚወለደው የዳነ፣ የምታስገባው የዳነ፣ ገንዘቡ የዳነ። እንደውም በሐሰት ተናግሬ ብዙ ነገር አጥፍቼ ነበረ፣ ለሱ አራት እጥፍ እከፍላለሁ ሲል፣ ኧረ እባክህ በቃ እንደዚህ ካረክማ አንተ የአብርሃም ልጅ ነህ። ወዲያውኑ ክርስትና አነሳው። አያችሁ፣ ወልደ አብርሃም ተባለ። በፊት ዘኬዎስ ነበር። የአብርሃም ልጅ፣ አንተ የአብርሃም ልጅ ነህ። ወዲያው በቃ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን አባ ሳሙኤል በጣሊያን ሚላኖ ዳግማዊ ቁልቢ ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ፣ አባታችን አባ አሮን መልአከ ሕይወት ቀሲስ ዋጅንባቸው ካሳ፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ዮምሰ ሕይወት ኮነ ለሰብአ ዝንቱ ቤት፣ ዛሬ ለዚህ ቤት መዳን ሆኗል። በዕብራይስጥ היום הייתה תשועה לבית הזה፣ ዛሬ በዚህ ቤት ታላቅ ፈውስ ሆኗል። ታሹአ፣ ተሹአ ማለት ኢየሱስ የሚለውን ቃል ነው። የሹ የሹ የሚሉትን ነው። በዕብራይስጡ ሀዮም እና በግዕዙ ዮም አንድ ናቸው። ግዕዙ የዕብራይስጡን አካሉ አድርጎ ነው በብዛት በሀገራችን ቤተ ክርስቲያን የምትገለገልበት ቋንቋ ነው። ሀዮም እና ዮም የተያያዙ ናቸው። ኮነና ካነ አንድ ናቸው። ያው ግዕዙ ነው። ግዕዙና ዕብራይስጡ አረበኛው አንድ ናቸው። ኩሉ የሚለውን ካል ይላል። ካል የሚለውና ኩሉ የሚለው የተያያዙ ናቸው። ስለዚህ የግዕዙ አባት ዕብራይስጡ፣ የዕብራይስጡ ወዳጅ ግዕዙ ነው። እንግዲህ ቤተ ክርስቲያን ቀደሙ አባቶቻችን ከዚህ መንፈሳዊ ታሪካዊ ጉዞ ጋር የተያያዘ መሆኑን እግረ መንገዳችን እንመለከታለን ማለት ነው። ዛሬ የምንማረው በሉቃስ ወንጌል ምዕራፍ 19 ቁጥር 1 ጀምሮ ያለውን ቃል እንዲህ ይነበባል። ወደ ኢያሪኮ ገብቶ ያልፍ ነበር። እነሆም ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበረ፣ ባለጠጋም ነበረ። ኢየሱስንም የትኛው እንደሆነ ሊያይ ይፈልግ ነበር። ቁመቱ አጭር ነበርና ስለ ሕዝቡ ብዛት አቃተው። በዚያችም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ።
ኢየሱስም ወደዚህ ስፍራ በደረሰ ጊዜ አሸቅቦ አየና፣ ዘኬዎስ ሆይ፣ ዛሬ በቤትህ እውል ዘንድ ይገባኛል፣ ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ። ዘኬዎስ ግን ቆሞ ጌታን፣ ጌታ ሆይ፣ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆንሁ አራት እጥፍ እመልሳለሁ አለው። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና አለው። ዮምሰ ሕይወት ኮነ ለሰብአ ዝንቱ ቤት፣ ለዚህ ቤት ዛሬስ መዳን ሆኖለታል። እግዚአብሔር ስሙ የተመሰገነ ይሁን። ይሄ ፍለጋ ነው። እስቲ በመጀመሪያ ደረጃ ወደ ኢያሪኮ ገብቶ ያልፍ ነበር። እነሆ ዘኬዎስ የሚባል ሰው፣ እርሱ የቀራጮች አለቃ ነበረ፣ ባለጠጋም ነበረ ይላል። የቀራጮች አለቃ ሆኖ ባለጸጋ ነው። ሀብቱ የተሰበሰበው በዚህ ዓለም መከራ ውስጥ ነው። ጥረቶቹ ከማንኛውም ሰው በታች እንዳይሆን ካለው ፍላጎት አንጻር ቶሎ ብሎ ሀብት ማግኘትን ቅድሚያ የሰጠ ሰው ነው። ሀብቱ ይገኝ እንጂ በየትኛውም መንገድ ይግባ ሀብት ብቻ ይኑር ብሎ ያሰበ ሰው ነው። ሆኖም ግን ሀብቱ በኃጢአት እና በአመፃ፣ በንጥቂያ፣ በቅሚያ የተሰበሰበ ነው። ብልጽግና ውስጥ ብዙ አይነት እንባዎችና ለቅሶዎች ያሉበት ነው። ከዚህ የተነሳ ሀብቱን ይዞ የገባበት ቤት ሁሉ በሽተኛ ነበረ። በመጀመሪያ ደረጃ ክርስቶስ ሲናገር ለዚህ ቤት ዛሬ መዳን ሆኖለታል ነው ያለው። እየሰማችሁ ነው። መጀመሪያ ሰዎች ከመታመማቸው በፊት፣ ሰዎች ከመሰቃየታቸው በፊት ቤቶች በሽተኞች ይሆናሉ። ቤቶች ካልዳኑ ሰዎች እዛ ውስጥ ሰላማዊ ሊሆኑ አይችሉም። ምክንያቱም ቤቶቹ ተሰርቆባቸው ነው የተገባው፣ ተነጥቆ ነው የተገባው፣ ዋሽቶ ነው የተገባው፣ ነጥቆ ቀምቶ ነው የገባበት ያደረበት። ስለዚህ ባደረበትና በኖረበት ልክ ቤቱ ደዌ ያለበት፣ የራሱ የሆነ ችግር ያለበት ቤት ነው። ታዲያ እንዲህ አይነት እየተዋከበ ኖሮ ያገኘው ሀብት በብልጽግና ተራና መስመር ውስጥ መጽሐፍ ቅዱስ አስገብቶታል። ባለጸጋ ነበረ ይላል። ብልጽግናውን የበለጠ የገለጸው ግን ወደ ክርስቶስ መቅረቡ ነው። ወደ ክርስቶስ ከመቅረቡ በፊት ቁመቱ ክርስቶስን ከለከለው። አቤት አቤት፣ አደገኛ ጊዜ ነው። ቁመቱ እግዚአብሔርን የከለከለው ሰው አያችሁ። ሲፈጠር አጭር ነበርና የአጭርነቱ ክርስቶስን እንዳያይ አድርጎ ከለከለው። ሲከለክለው ለማየት ያለው ጉጉት በጣም የጨመረ ከመሆኑ የተነሳ ፍላጎቱና መሻቱ እጅግ በጣም በልጦ የሚታይ የውስጥ የፍቅር ቃጠሎ ያለው ሰው ነው እና እየሮጠ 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 ሲሄድ አንዲት ሾላ አገኘ። እቺ ሾላ ላይ ወጥቼ ላየው እፈልጋለሁ አለ። ሰው ሊያሳየው አልቻለም ክርስቶስን። ክርስቶስን የሚከለክሉ ሰዎች አሉ፣ ብዙ ሰዎች አሉ። ቁመታቸው የረዛዘመ፣ በክፋትና በተንኮል ቁመታቸው ሰማይ የደረሰ፣ በአመፃ የእናንተን መንገድና ሕይወት በመንፈሳዊ ጎዳና ውስጥ እንዳትበለጽጉና እንዳታውቁ የሚታገሉ፣ ክርስቶስን ሁልጊዜ የሚከለክሉ፣ የጽድቅ መንፈስን የሚከለክሉ፣ ግን አብረው ያሉ፣ አብረው እየሄዱ፣ አብረው እየተጓዙ የሚከለክሉ አሉ። ክርስቲያኖች ሆነው በክርስቶስ ተጠምቀው ከአረማውያን የከፋ ድርጊትና ባህሪ ያላቸው፣ ሁል ጊዜ የተንኮል ኑሮንና ቋንቋን የሚናገር ድምፅ ያላቸው፣ እግዚአብሔርን የሚከለክሉ፣ ግን ቁመታቸው ሁሉንም ነገር የሚሸፍን ዘኬዎስ ሕዝቡ ነበረ ክርስቶስን የከለከለው። ሕዝቡ እንዳለ እየተንጋጋ ይሄዳል፣ እየተንጋጋ ይሮጣል፣ ይከተላል። ፈውስ አለ፣ መዳን አለ፣ መጥገብ አለ፣ እንጀራ መብዛት አለ፣ በረከት አለ፣ ተአምራት እናያለን እያለ ዝም ብሎ ይከተላል። ግን ልቡ እንደ ዘኬዎስ አይደለም። ሕዝቡ የሚከተል የሚያልፍ ሕዝብ ነው። ዝም ብሎ ነው የሚያልፈው። የሚያልፍ ሕዝብ ከያዘን ቆይተናል። ዝም ብሎ የሚያልፍ እኮ ነው። እየተሰቃየ እንጀራውን እየበላ እየተናደደ እየተበሳጨ ለሌላው በጎ ማሰብ እያቃተው እከሌ ቀደመኝ፣ እከሌ በዚህ አለፈ፣ እከሌ አደገ እያለ እየተመቀኘ ዓይኖቹ ውስጥ ያሉትን ክፉ መናፍስት እያገለገለ የቡዳነት መንፈስ እያስተላለፈ የሚኖር ሕዝብ በጣም ብዙ ነው። ግን መንገዱ እንደዚህ አልነበረም። አካሄዱ እንዲህ አይደለም። ዝም ብሎ ማለፍ፣ እስቲ ያለፉት ዘመዶቻችን ምን አደረጉ ብለን ስንል ምንም መከራ አየን። ጭራሽ ወልደውን ተንከራተትን፣ አገር ለቀን፣ ስፍራ ግዛት አቋርጠን፣ በረሃ አቃጥሎን፣ ውሃ ጥም ገሎን፣ በሄድንበትና በኖርንበት ነገር ውስጥ ሁል ጊዜ ሊሳካ ይሆን እያልን የነጮቹንም ዓለም እየጓጓን የልብ ቃጠሎ ይዞን የረፍት መቼ ነው የምናገኘው እያልን ቤት እና መኖሪያ ፈቃድ ሲያሰጡን ደግሞ ሌላ እናስባለን። ረፍታተን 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 ቁመታችን ረዝሞ ግን ክርስቶስን ሳናየው፣ በሱ በኩል ያሉን በረከቶች ሳንካፈል፣ በጸጋው ምስጢር ውስጥ ያለን ኃይል አንድ ሳይሆን ወገን አለኝ ዘመድ አለኝ ሳንባባል እርስ በርሳችን እንደተፈራራን እንደተነካከስን የአውሬነት ባህሪ ሁሉ ሳይቀር መደንገጥና ሰውን ሰውን ከመፍራት የተነሳ ጫና በዝቶብን ይኸውላችሁ እዚህ ደረስን። ዘኬዎስ እንዲህ ነበር ያደረገው። የቀራጮች አለቃ ነበር። ደግሞም አለቃ ነው። አያችሁ፣ በአለቅነት ቢኮራ እሱ አለቃ ነው። በትልቅነት ቢኮራ እሱ ትልቅ ነው። በሀብት ቢኮራ እርሱ ባለጸጋ ነው። ግን አንድ ነገር አለ ከውስጡ፣ ሰላም አልነበረውም። ቤቱ የታመመ ነበር። ኑሮው የታመመ ነበረ። ገንዘቡ የታመመ ነበር። ማዕረጉ የታመመ ነበር። ስልጣኑ የታመመ ነበር። ስንት ነገር ቤታችሁ አለ፣ ግን ሁሉ ነገር ከእናንተ ሕይወት አንጻር ሲታይ ያ ባዶ ነው። የመኖሩና የመብዛቱ ሕይወታችንን የተቃና መስመር አላስገባውም። አሁን በዚህ ወደ Europe መምጣት ከጀመርኩ በኋላ ቆንጆ ቆንጆ ቤቶች፣ ጥሩ ጥሩ የመስታወት ቤቶች፣ ግቢዎች፣ ቆንጆ ቆንጆ እቃዎች፣ ጥምዝ ቴሌቪዥኖች እና በጣም ቤቱ የሞሉ እንቁ የሚመስሉ ነገሮች ሁሉ ያለበት ቤት ነው። ብዙ ቤት አየሁኝ። የሚገርመው እዛ ቤት ውስጥ የሚኖሩት ሰዎች መኖር አለመቻላቸው ነው። እግዚአብሔር ምሕረቱን ያብዛልን። እንዲህ ያማረበት ቤት ውስጥ ያሉ ሰዎች ውስጣቸው አላማረባቸውም፣ ላዩም አላማረባቸውም። እየተጨነቁ ነው የሚያድሩት፣ እየቃዡ ነው የሚያድሩት፣ ሰላም አጥተው ነው የሚያድሩት፣ ፍቅር አጥተው ነው የሚያድሩት። ሰዎች ተንኮል ካልሰሩ ሕሊናቸው ሰላማዊ አይሆንም። በዚህ ዘመን ውስጥ በተለይም ክርስቲያኑ Europe ጠቅላላ ክርስትናን የተወው በዚህ የግፍ አሰራር ውስጥ የገቡ ሰዎችና አገልጋዮች ስለበዙ ነው። ወደ ቤተ ክርስቲያን የሚቀርቡ ሰዎች በብዛት ፈተናዎች በሚሆኑበት ጊዜ ሃይማኖት እንደነዚህ ከሆነ ቢቀር ይሻላል አለና ከማርክስ፣ ከእንግሊዝ፣ ከሌኒን ምናምን እያለ ብቻ ርዕዮተ ዓለም ማሳደድ ጀመረ። አንዳንዱ የዳርዊን ፍልስፍናን ተከትሎ ቅማያቴ ዝንጀሮ ነው ማለት ጀመረ። ስለዚህ በቃ እምነት የሚባለውን ነገር እየጠላ ሄደ። ዛሬም ክርስቲያኑ በእንዲህ አይነት የግፍ አሰራር ውስጥ እያለፈ ስለሆነ እኛም ኢትዮጵያውያን ወደ አረማዊነት እየተመለስን ነው። ክርስቲያን ሆነን አረማዊነት ነገሩ ሶስት አረማውያን አሉ። አንደኛው አረማዊ ያልተጠመቀ ያላመነ ሲሆን፣ ሁለተኛው አረማዊ ክርስቲያን የሆነው ነው። ክርስቲያን ሆኖ በወንድሙ በእህቱ ላይ ይመትታል፣ በምቀኝነት ይነሳሳል፣ ስም ያጠፋል፣ ይፈጥራል። ወሬ ወሬ ፍጥር አድርጎ በሰው ላይ ሕይወት እና ጎዳና ውስጥ አዲስ ታሪክ ይጀምራል። አዲስ ሕይወት፣ አዲስ ነገር፣ አዲስ ሀሳብ፣ አዲስ ጠባይ በሰው ላይ ይፈጥራል። ይሄ ክርስቲያናዊ አረማዊነት ነው። ድሮ በአባቶቻችን ዘመን አረማዊ የሚባለው አንድ አይነት ብቻ ነው። ያ ምን አይነት አረማዊ ነው? ክርስቶስን ያላመነ፣ ደግነት የማያውቅ፣ በተፈጥሮው ስነ ምግባር የሌለው፣ በእናትና በአባቱ ዘንድም አምልኮት ያልተገለጸለት፣ በመንፈስ ቅዱስ የተባረከ ቤተሰብ የሌለው፣ ከጣዖት የተወለደ፣ ከአጋንንት መናፍስት ጋር የተያያዘ፣ ይሄ ምን ይባላል? ያልተጠመቀ አረማዊ ይባላል። የተጠመቀ ታዲያ ምንድን ነበረ ተግባሩ? የተጠመቀ ይህን ያልተጠመቀውን ምሳሌ መሆን በቅንነት፣ በበጎነት፣ በቋንቋ፣ በድምፅ፣ በአነጋገር ሁሉ ራሱን የቆጠበ የመንፈስ ቅዱስ ቃል የሚወጣበት ሰው ከሆነ ይሄ የተጠመቀ ክርስቲያን ይባላል። ግን ዛሬ ይሄ ስለሌለ የተጠመቁ አረማውያን ሁለተኛው ናቸው።
ነጠላ የሚበጥሱ፣ የሰውነት ገላ አካል የሚፈልጉ፣ ኮቴ የረገጣችሁትን ኮቴ አፈር የሚፈልጉ፣ የመቃብር አፈር እያመጡ የሚበትኑ እነዚህ የተጠመቁ አረማውያን ናቸው። ግን ተጠምቀዋል በክርስቶስ፣ ልቦናቸውም ምግባራቸውም ይህንን አረመኔያዊ አካሄድ ሄደ። ወደ ጠንቋይ ቤት የሚሄዱ፣ አውደ ነገሥት የሚያስቆጥሩ እና ከአሕዛብ መንፈስ ጋር ህብረት የሚፈጥሩ እነዚህ ተጠምቀዋል፣ ግን አረማውያን ናቸው። የሚነጥቁ፣ የሚቀሙ፣ መውጫ መግቢያውን ደም የሚቀቡ፣ አራዊቶችን እና እንስሳትን አዕዋፋትን እየገነዙ እያረዱ ደም የሚረጩ፣ ሌሊት የሚያሟርቱ፣ ሌሊት በር ላይ የሚንከባለሉ፣ በየመንገዱ የሚቀብሩ፣ መውጫ መግባችሁን ደንቃራ የሚያደርጉ እነዚህ የተጠመቁ አረማውያን ናቸው። በክርስቲያን ውስጥ ያሉ፣ በእምነት ስም ያሉ፣ ስማቸው ወለተ ማርያም፣ ገብረ ማርያም፣ ኃይለ ማርያም፣ ወልደ ገብርኤል፣ ወልደ ክርስቶስ፣ ወልደ ኢየሱስ የሚባሉ ናቸው። ግን ሆኖም ግን ከቤተ ክርስቲያን መንፈሳዊ ጸጋ ውስጥ የሚኖርበትን እድል አጥተውት ጠፍቷቸው ከዲያብሎስ ጋር ህብረት የፈጠሩ እነዚህ የተጠመቁ አረማውያን ናቸው። ሶስተኛው መንፈሳዊ አረማውያን ደግሞ አሉ። መንፈሳዊ አረማውያን ወንጌል እየተናገሩ እየሰበኩ የሰው ስም የሚያጠፉ፣ ሰውን የሚያሳድዱ፣ ትችት፣ ተቃውሞ ሁል ጊዜ በባህሪያቸው ውስጥ የነገሰ እነዚህ ደግሞ መንፈሳዊ አረማውያን ናቸው። ቅናትን የሚያበረታቱ፣ የዲያብሎስ እስራትን ተሰውረው የሚያደርጉ፣ አጋንንትን የሚጎትቱ፣ የሟርት መንፈስን በሰው ሕይወት ውስጥ የሚያስቀምጡ፣ የመቃብር አፈር እየደገሙ የሚረጩ፣ እድልህን፣ ኑሮህን፣ ሐሳብህን፣ ባህሪህን የሚነጥቁ፣ የሚቀሙ፣ ተስፋህንና አካሄድህን የሚያጨልሙ እነዚህ መንፈሳዊ አረማውያን ይባላሉ። እግዚአብሔር ይማረን። እንዲህ አይነት ዘመን ላይ ደርሰናል። ስለዚህ አረማዊው በዝቷል ማለት ነው። አረማዊ ማለት ሶስት ነገሮችን ያካተተ ነው። አንደኛው የአረማዊነት ትርጉም ጨካኝ ነው። ሁለተኛው የአረማዊነት ትርጉም እጅግ ክፉ ነው። ክፉ ክፉ የሚባለው ሌላ መግለጫ የለውም። ሶስተኛው የአረማዊነት ትርጉም ያመነውን የማያምን ነው። ያመነውን የተጠመቀበትን የሚኖርበትን መንፈሳዊ ሕይወት የማያምን ማለት ነው። አያችሁ፣ እንዲህ አይነት አረማውያን አሉ። እነዚህን ሶስት አረማውያን ለማለፍ ምን ያስፈልጋል? በዛብን እኮ አሁን አረማዊው በዛ። በፊት አንዱ ብቻ ነበር የሚችሉት ክርስቲያኖች። አባቶቻችን ዘመን ድሮ አንዱን ብቻ ነው፣ ያልተጠመቀውን ነበር የሚፈሩት። ዛሬ የተጠመቀውንም እናንተንም መንፈሳዊውንም እንፈራለን። አያችሁ፣ እንዲህ እኮ ነው ችግሩ። ድምጾቻችን ጥሩ አይደሉም። ቋንቋዎቻችን ጥሩ አይደሉም። ለሌሎች ልክፍት ነው። አሁን ወደዚህ ስትመጡ ስንቶቹ መሰላችሁ የሚለክፏችሁ? እዛ ትሄዳላችሁ፣ አብዳችኋል፣ ምን እዛ ምን ልትሆኑ ነው? የተኛውን ልትቀሰቅሱ ነው? ኧረ ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ይሏችኋል። እንዲህ እያሉ ዲያብሎስን የሚያግዙ እንዲህ አይነት አረማውያኖች አሉ። በተለይም ደግሞ በመንፈሳዊው ሕይወት ውስጥ አሉ ብለን ምግብ ይሄ ግልብ ግልቡ ይገባ ይገባና ቤተ እግዚአብሔር በኋላ ያንኑ ግልብ ባህሪውን ነው የሚያኖረው። ያንኑ ነው ያንን በቃ እኔ ይዣለሁ ብሎ በትዕቢት ይታበያል፣ በትዕቢት ይታጀራል። ይሄ ሌላ መንፈሳዊ አረማዊ ነው። አሁን ለእኔ የሚስማማን ለእኛ ወንጌል የሚስማማን ያልተጠመቁት አረማውያኖቹ ናቸው። አይገርማችሁ? እነሱ ይመለሳሉ። በቃ እንዲህ አርግሺ፣ እንዲህ አርግሺ፣ ይሄ እዚህ በቃ ይዘምር ይዘምርና ልቡ ይታበያል። በደጁ ይዞር ይዞርና በአመፃና በኃጢአት ሕሊናው ስለተበላሸ ተለማምዶታል ክርስትናውን። ከዛ ውስጡም ያለው መንፈስ ይለማመደዋል ክርስትናውን እና በዚህ ውስጥ ሰራተኞቹ በሶስቱም አረማውያን ላይ ሰራተኞቹ ግን አንድ መንፈስ ነው። እርሱም ያ ክፉ መንፈስ ያ ክፉ ዲያብሎስ ነው። ታዲያ እዚህ ጋር ወደ ዘኪዎስ ስንመጣ የቀራጮች አለቃ ነበር ይላል። ቀራጮች እንደምታውቁት የጉምሩክ ሰራተኞች ናቸው። በጣም የዛ አለቃ ነው። ከዛም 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 በየቀኑ ገቢ አለው። በየቀኑ የንግዱን ቀጠና የተከተለ ስለሆነ በየቀኑ ብዙ ገቢዎች አሉት። ያን ይዞ ወደ ቤቱ በኪሱ ይዞ ወደ ቤቱ በኪሱ ጠልፎ ወደ ቤቱ ነጣጥቆ ምን ብሎ ወደ ቤቱ ነው የሚሄደው።
ከዛ ኢየሱስም የትኛው እንደሆነ ሊያይ ይፈልግ ነበረ። አሁን እዚህ ጋር ነው ትልቁ ነገር። ክርስቶስን ማየት ነው የፈለገው። ጌታውን ማየት ነው የፈለገው። የእግዚአብሔርን ስራ ማየት ነው የፈለገው። ይሄ እንዴት ድንቅ ፍላጎት ነው! ትልቁ መሻት ከውስጡ ሲወጣ ኢየሱስ የትኛው እንደሆነ ለማየት ይፈልግ ነበር። ብዙ የመጻ ገንዘብ በቤቱም ቢኖር ግን የውስጥ መሻቱ ጌታውን ማየት ነው። ጌታውን ለማየት የሚፈልግ ትውልድ ሁሉ የማየው መንገድ ላይ ትኩረት መስጠት አለበት። አሁን አየ፣ ሰው ረጃጅም ነው፣ በጣም ትልልቅ ነው፣ በጣም ብርቱዎች ናቸው፣ ጉልበተኞችም ናቸው። የእሱ ቁመት አንጻር አልመጣለትም። ወደፊት ሮጠ። እንዲህ ነው የሚለው፣ ቁመቱ አጭር ነበርና ስለ ሕዝቡ ብዛት አቃተው። የመጨረሻው ቃል ምንድን ነች? አቃተው። ጌታውን ለማየት አቃተው። በቃ ፈጣሪውን ለማየት አቃተው። እናንተ ያቃታችሁ ቦታ የለም። እስቲ ፈልጉት። ለመጸለይ ደክሟችሁ የተኛችሁበት ጊዜ ስንት ዘመን ነው? ለመንበርከክ የደከማችሁበት ጊዜ ስንት ጊዜ ነው? አላስተዋላችሁትም፣ ወይም ደግሞ አልተረዳችሁትም። ጥቅሙ አልገባችሁም። መንበርከክ የሚያመጣው ዋጋ ገንዘብና ወርቅ ከሚያመጣው ዋጋ በላይ እንደሆነ አላስተዋላችሁትም። ይሄ የነጩ ዓለም መንበርከክን ረስቶ ታሞ ተቸግሮ ተጨንቆ ይንበረከካል። በክፉ መንፈስ ይንበረከካል። እኛም እንደዛ እየሆንን ነው የመጣ ነው። ለዛርና ለውቃቢ የተንበረከኩ እናቶችና አባቶች ነበሩን፣ አሳልፈናል። ይኸውልህ ግን ማየት አቃተው ከህዝቡ ብዛት የተነሳ። እዛ ብዙ የሚያዩ ሰዎች አሉ፣ ግን የልቦናቸው መሻት ከማየት አንጻር አይደለም፣ ከእጆቹ በረከቶች ውስጥ ያሉትን ከመካፈል ብቻ ነው። አሁን ብዙ ጊዜ ልንሳል ልንሳል ልንሳልና ስለታችንን ያልከፈልናለን ከስለቱ መብዛት የተነሳ ያም ይሳካል፣ ያም ይሳካል፣ ያም ይሳካል። ግን የቱን ልክፈለው? በቃ አንዱ ይምረኛል ትላላችሁ። በቃ አንዱ ለመክፈል ያላችሁ ፈቃድ ንፍገትም ተጨምሮበት ትተውታላችሁ። ግን በችግሩ ጊዜ እንደዛ ማለት ነው። ይሄ ህዝቡ ያለው ልክ የዚህ አይነት ባህሪ ነው። ዘኪዮስ የተለየ ባህሪ ያደረገው ምንድን ነው? ማቃተውን ራሱ እንኳ አውቋል። ጌታውን ለማየት አለመቻሉ ገብቶታል። ከዛ አማራጭ ወሰደ። በዚያች መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። አሁን ወረደ ይሻላል፣ ወጣ ይሻላል? ወጣ ጥሩ ነው። በጣም ከፍ ብሎ ወደ ላይ ወጣ፣ ሾላዋ ላይ ተለይቶ ወጣ። ጌታን ለማየት ለየት ከተንኮለኛ፣ ከምቀኛ፣ ከሚንጋጋ ብሎ ከሚጃጃል፣ ከነገረኛ፣ ከውሸታም፣ ከአጭበርባሪ ወጣ። እንዲህ አለን፣ ሾላ እኮ አለን፣ አለ መውጫ። ከሐሜተኛው፣ ከተቺው፣ ከነገረኛው ወጣ ስትሉ እሱ ይታያል፣ ስራውም ይታያል፣ ፊቱም ይታያል፣ አካሉም ይታያል። ወጣ ካላልን ወሬኞችን ፈርተን፣ ነገረኞችን ፈርተን፣ አመፀኞችን ፈርተን አይሆንም፣ አይሆንም። እንደዚህ ብሎ ነገር የለም። ወጣ ማለት ነው። ቁመታችሁን የሚያስረዝም እሱን ለማየት እድል የሚያስገኝ ላይ መስዋዕትነት መክፈል ያስፈልጋል። አሁን ይህ ሰው ሲሮጥ አስቡት እንግዲህ ባለሀብት ነው፣ የቀራጮች አለቃ ነው። እናቃለሁ አላለም። አንዳንዶቹ አሁን እዚህ ምንም መንፈሳዊ በረከት ጥቅሙን የማያውቁ ልጆቻቸውን በዓይነ ጥላ መንፈስ መርዘው ራሳቸው ችግር ፈጣሪዎች ሆነው ለትውልዱ ችግር እየፈጠሩ መንፈስ ህዝቡን ልጆቻቸውን እየጎዳ እንኳ እያለ አያውቁም። እኔ ሄጄ እዛ እኔ ልጮህ ነው ይላሉ። በኋላ ትጮህ ያለሽ በደንብ አሁንም እየጮህሽ ነው። ቤት ተኝታ መጮህ ነው፣ ሌሊት መጮህ ነው፣ ከባሏ መጮህ ነው፣ ባል ከሴትዮዋ መጮህ ነው። ልክፍት ብቻ። እንዲህ አይነት ልክፍታሞች የራሳቸውን ክብር ይጠብቃሉ። እኔ አሁን እኔ ትልቅ ነኝ ደግሞ ፊታቸውን ያሉ መስታወት እኔ ትከሻ ሰፋ ያለ ሰው አሁን እዛ ልጮህ ነው ይላሉ። ሞኝ፣ ዘላለም ትጮኻለህ፣ ነፍስህም ይጮሃል። የያዘህ ጠላት እኮ ብትሞት እንኳ የማይለቅ ጠላት እንደሆነ አታውቅም። ትጮኻለህ፣ ገና በደንብ ትጮኻላችሁ በሏቸው። በእርግጥ በነገርም እየጮሁ ነው፣ ሌላውንም በማዳከም እየጮሁ ነው። በበጎ የደህንነት ጸጋ ውስጥ እንዳትደርሱ እየከለከሉ እየጮሁ ነው። አትሂዱ ይሏችኋል።
እንዲህ አይነት ሰዎች በጣም በሚገርም ሁኔታ ያቃታቸው ሰዎች እናንተንም እንዲያቅታችሁ ያግዟችኋል። ወደ ጸጋው ምስጢር እንዳትቀርቡ ያግዟችኋል። የሚያግዟችሁ እንድትድኑ አይደለም፣ እንድትጠፉ ነው። ከመናፍስት እንድትተሳሰሩ ነው። ከአጋንንት ጋር ህብረት እንዲኖራችሁ ነው። እንዲህ ነው የሚያግዟችሁ። እንዲህ ነው የሚያግዟችሁ። በጣም በመንፈሳዊ ስፍራም ረጅም ዘመን የምታውቋቸው ሰዎች ሁሉ እንዲያቅታችሁ ነው ፍላጎታቸው። ጌታችሁን እንዳታዩት፣ ማዳኑን እንዳታዩ፣ የጸጋው ምስጢር እንዳይገለጥላችሁ ነው የሚፈልጉት። ኧረ እንዲህ አይነት ነው የሚበዙት። እና እንዲህ ነው፣ በዚህ አይነት እገዛ ውስጥ ነው። የዲያብሎሳዊ የሆነ ነገር ላይ ጥሩ ፈቃድ አላቸው፣ በጎ የሆነው ነገር ላይ ግን የላቸውም። እና ሲያቅተው ሾላ ላይ ወጣ። የቀራጮች አለቃ ወጣ ይላል ሰው እያየው፣ ያ ዘኬዎስ አይደል እንዴ? አበደ እንዴ ነው የሚሉት። እሱ ግን ጌታዬን ብቻ ልይ ነው ያለው። ፈጣሪዬን ብቻ ልየው ነው ያለው። እግዚአብሔር ስሙ የተመሰገነ ይሁን። በዚያ ሾላ ላይ ሮጦ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሸቅቦ አየውና ዘኬዎስ ሆይ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። በምንህ እውል ዘንድ ይገባኛል አለው? እስቲ ሁላችሁም በሉ። በቤትህ እውል ዘንድ ዛሬ ይገባኛል አለው። መቼ? ነገ ነው? ዛሬ? ዛሬ ነው። የእግዚአብሔር ስራ ዛሬ ነው። ዛሬ ለእናንተ ያለው ዓላማ ዛሬ እንዲህ ነው። ዛሬ በቤትህ እውል ዘንድ ይገባኛል። በጣም አስደናቂ ነገር ነው። ቆንጆ ቃል ነው። እኔ በጣም ደስ የሚለኝ ቃል ነው። እናንተን አላቅም። አዎ፣ በቤትህ እውል ዘንድ ነው ያለው። እንግዲህ የጸሎት ቤት አላችሁ የላችሁ? እስቲ የጸሎት ቤት የሰራችሁ፣ አዎ፣ ያልሰራችሁ ገለልተኛ ብዙ ነው፣ ዝም ያለ ብዙ ነው። ኧረ እባካችሁ እንዴት ነው ነገሩ? ቤቱ በሽተኛ ነው። ኧረ አስተውሉ በደንብ። ለሀገሬ ጀበና እንኳ ቦታ አላችሁ። ይቺ የአዲስ አበባ ጀበና ታቋት የለም? ለእሷ እንኳ ቦታ አላችሁ። ለጊርጊራዋ ቦታ አለ። ለማጨ ጊርጊራ አይቀርም ስትጭኑ። እዛ አይሮፕላን አረፌ አይቻለሁ እኮ። ጊርጊራው፣ ረኮቦቱ ከነማጎሪያው ምኑ አይቀርም ይዛችሁ ስትመ ለሱ ቦታ አላችሁ፣ ለእግዚአብሔር ግን ቦታ የላችሁ። እቺ ምን እዚህ ሀገር ምን ቦታ ይኖራል ትላላችሁ? እንዴ ለአንተ ቦታ ካለ ለእግዚአብሔር ቦታ ከልክለሃልና ቤቱ አልዳነም። ያ ቤት ደግሞ የተለያዩ ሰዎች የኖሩበት ነው። ብዙ አይነት ሰዎች የኖሩበት ነው። እዛ ቤት እኮ ትወልዳለህ፣ እዛ ቤት ታገባለህ፣ እዛ ቤት ትተኛለህ፣ እዛ ቤት ትኖራለህ። ስለዚህ እዛ ቤት ያለው መንፈስ አንተን እንዴት አድርጎ ይለቅሃል? ውጣ መቻልከው፣ ልቀቅ መቻልከው። እንደውም ጭራሽ የአገር ቤቱንም መንፈስ ጨምረህ አጋዥ አገኘ። የአዲስ አበባው ሰይጣን እዚህ ካለው ሰይጣን ጋር ሲተባበር ኩራት ይሰማዋል። ይወያያሉ እነርሱ እርስ በርሳቸው። እኛ እንዲህ አድርገን የያዝነው ይላሉ። እዚህ የጣሊያኑ እንዲህ አድርገን የያዝነው፣ እንዲህ አድርገን ነው የደበትነው፣ እንዲህ አድርገን ነው ያፈዘዝነው፣ እንዲህ አድርገን ነው ያጫጫስነው፣ እንዲህ አድርገን ነው በሲጋራ ያገማነው ይላል። ይሄኛው እዚህ ያለው ነው እንዴ ይላል ደግሞ የአዲስ አበባው ሰይጣን ነው። እኔ ደግሞ በቡና በምን አንተ አትረባም፣ አይ የእኛም ባህር ያዝ ይሉና ይመካከሩና ከዛ በኋላ በየቢሊያርዶ፣ በየከረምቡላው፣ እዚህ ምንድነው በየቁማር ቤቱ፣ በየጆቶኒው ይወስድሃል። ከዛ ብርሽን ትሮጪ ትሮጭና ብርሽን እዛ ልበላ ነው ልበላ ነው ይላል። 50 ብር ያሳይህና አይ 50 አገኘው፣ 200 ብር ያሳይህና ከዛ አገኘው ስትል ደግሞ ያንተን 1000 ብር የወር ደሞዝህን ይዞት እልም ይላል። ሴቶቹ ሁሉ ቁማርተኞች ናቸው እዚህ ሀገር። የሀገሩ መንፈስ ይይዛችኋል። የአዲስ አበባው ይለወጣል እዚህ ባለው ሰይጣን። ምንም እኮ ሲም ካርድ መለወጥ እኮ ነው። ልክ እኮ እንደዛ ማለት ነው። እንደ ሀገሩ PIN code ኡ ይከፈታል። የሞባይሉን አታዩም? እንደዛ እኮ ማለት ነው። እና የሚገርም ነው። እዚህ የዘኬዎስን ሕይወት ስናይ ዛፉ ላይ ወጣ፣ ክብሩን ተወው፣ ትልቅነቱን ተወው፣ ብርታቱን ተወው፣ ሀብታምነቱን ተወው፣ ባለጸጋነቱን ተወው። ጌታውን ብቻ ማየት ነው የፈለገው። ከዛ አሸቅቦ ሲያየው አሁን ከጌታ በላይ ሆነ። አያችሁ፣ በፊት ማየት ነበር ያቃተው። ሕዝቡ ሁሉ ሲከለክለው ከሱ በላይ ወጥቶ ሾላን ቁመት አደረገ። እግዚአብሔር ስሙ የተመሰገነ ይሁን።
የእኛ ቁመታችን ቤተ ክርስቲያን ናት። የቤተ ክርስቲያኗ ልጆች ግን እንደ አረማውያን የሚፈትኑ ቢሆኑም ቁመታችን ቤተ ክርስቲያን ናት። ይኸው ታዩን አላችሁ አይደል? የእኔም ቁመት አጭር ነው። ይኸው አሁን እናንተው እንዲህ ነው የምታዩኝ። ቁመታችን ማናት? ቤተ ክርስቲያን ናት። ዘኬዎስ የራሱ ቤተ ክርስቲያን አቆመ። ሰው ሲከለክለው፣ ማየት ሲከለክለው ያችን ሾላ ጌታ ማያረጋት አየባትና ዘኬዎስ ሆይ ፈጥነህ ውረድ አለውና ፈጥነህ ነው ያለው። ፈጥነህ ውረድ፣ ዛሬ ከአንተ ጋር በቤት ውል ዘንድ ይገባኛል። ከዛ በኋላ ልክ እንዲህ ሲል ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ ይላል። ሌሎቹ ተበሳጩ። እኔ ከዚህ ጋር እንዴት ይሄዳል? እሱ ትልቅና ሀብታም ነው፣ ግን ከክርስቶስ ጋር ሲሆን ናቁት። ለብቻ ቢሆን ኖሮ ያከብሩት ነበር። አያችሁ፣ ሰው ልክ እንደዚህ ነው። ወደ እግዚአብሔር መጠጋት ስትጀምሩ የገዛ ዘመዶቻችሁ ሁሉ እንኳ በጎ አይናገሩ፣ በጎ አይናገሩ፣ ጥሩ አይናገሩ። መጸለይ ስትጀምሩ የሚጠሏችሁ ይበዛሉ። ግን በጸሎታችሁ ካሸነፋችሁ በኋላ ግን ይወዷችኋል። ወደዱም አልወደዱም ግን ከባህሪያቸው ጋር መስማማት የእናንተ ግዴታ አይደለም። እየሰማችሁ ነው? የእናንተ ግዴታ አይደለም። ስለዚህ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው አለ። አስደሰተው ዘኬዎስን። አያችሁ፣ ደስ አለው። ጌታውን ሲያገኝ ማን ደስ አለው? ዘኬዎስ ደስ አለው። ማንን ሲያገኝ? ጌታውን ሲያገኝ ነው ደስ ያለው። አይዟችሁ፣ አትፍሩ። እግዚአብሔርን ስታገኙ ደስ ይላችኋል። መጸለይ ስትጀምር ነው ደስታ ያለው። እባክህ እንደው ሞኝ አትሁን። መንበርከክ ስትጀምር፣ እጅህን ወደ እግዚአብሔር ስትዘረጋ ከነጩ ዓለም ከምትቀበለው ገንዘብ በላይ የውስጥ ደስታ ይሰማሃል። ይሄን ነገር እንዴት አድርጌ ልንገራችሁ? የቀመሳችሁት ነው የምታውቁት። በፊት ብዙ ነገር ያበሳጫችኋል። ትንሽ ነገር ሕሊናችሁን ይከለክላችኋል፣ እረፍት ይከለክላችኋል። በጣም ትንሽ ነገር ነገ ለምትሰሩት ዛሬ ተጨንቃችሁ እንቅልፍ ታጣላችሁ። ነገ ለምትሰሩት እኮ ነው። ግን ጸሎት ካለ ነገ ለምትሰሩት ዛሬ እረፍት ታገኛላችሁ። ይህ ታዲያ የሚሆነው ጸሎት ስታቅ ነው። ጸሎት ለራስህ ጥቅም እንጂ ለእግዚአብሔር ጥቅም አይደለም። አንዳንድ ጊዜ ጸሎት እንደ ምንድን ነው እንደ አንድ ውለታ መቁጠር የለብህም። ጥቅሙ አንተ ጋር ነው የምትጠቀመው። ብዙ ከመድከምህ በፊት ትንሽ ለእግዚአብሔር ጊዜ ስጥ። 50ውን የበረከት ጊዜ እግዚአብሔር ይሞላል። አንተ 50ውን ታርፍበታለህ፣ 50ውን ትሰራበታለህ። 100% የሚመላው ማን ነው? እግዚአብሔር። 50ው የአንተ ድርሻ ነው። 50ው የእግዚአብሔር ድርሻ ነው። እሺ አሁን አንዳንድ ጊዜ ምን እናደርጋለን? እዛም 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 እንሰራና አስራትም አናወጣም። ለጌታ አስራት ብለን አናወጣም። ከዛ በኋላ አንድ ተራ ሰይጣን ይመጣና ልቦናችንን አነሁልሎ ወደ ገበያ ይዞን ይሄዳል። ገበያ ይዞ ይሄድና ሴቱ መቼም የገበያ ነገር ሁሌ ያምረዋል። አንድ ልብስ ገዛለሁ ብላ ያወጣችው 10 ልብስ ገዝታ ወደ ቤት ትመለሳለች። ይኸው ጉዳችን እኮ ይሄ እናንተ ሴቱ ጉድማ በስመ አብ ጉድ ነው። ተመሳሳይ ሁለት ጫማ፣ ተመሳሳይ ሁለት ሱሪ፣ ተመሳሳይ ሁለት tight፣ ተመሳሳይ ሁለት miniskirt፣ ተመሳሳይ አራት ፓንት። በቃ እቤት ትገቡና አሁን ይህን ለምን ገዛሁት? ይህንንም ገዝቻለሁ። ወይኔ ልፋቴ፣ ወይኔ ልፋቴ፣ ወይኔ እንደገና ይህንንም አብጃለሁ እንዴ? ግማሹ ራሱን ይኮረኩማል። ጭንቅላቴ ዶማ ነው ይህን ሁሉ መግዛት። ያሁን ምን አለ ባንክ ባስቀምጠው፣ ምን አለ ባላወጣው። እንደገና ይቆጫቸዋል። የገዛው እኮ አይነ ጥላው ነው ብራችሁን ለማጥፋት። አስራት አላወጣችሁማ። ለአስራት ለማውጣት የምታመጡት ሰበብ ብዙ ነው። ሰበብ አያስፈልግም የጌታ አስራት ላይ። ነገረኛ ትውልድ ሆዶ የባሰው ግን ሰበብ ያበዛና በሌላ መንገድ ያወጣዋል። ወይ በቁማር ይጨርስበታል፣ ወይ ገንዘቡን ያስጥለዋል፣ ወይ ያስቀመጠበት ቦታ ይጠፋዋል። በየምናምኑ በየምናምኑ ይቀበርና ቤት ለቀህ ስትሄድ አንዳንድ ሰው ብዙ ገንዘብ ያገኛል። ጭራሽ እየተረሳ እያስረሳቸው ልቦናቸውን እየሰወረ ገንዘቡን ይቀብረዋል። አስራት ካወጣህ ግን አይነካውም።
የእግዚአብሔር አስራት ነው ጌታዬ ብለህ ሰበብ ሳታበዛ፣ ነገሮችን አከማችተህ ሳትቆጥር ይሄ ጌታዬ ነው ብለህ አለቀ። ሌላ ነገር የለም። ሌላው የራሱ ጉዳይ ነው። ያንተን ጉዳይ ግን በጌታ ስም በምታቀውም በማታቀውም ለድሃውም ለምስኪኑም የምትለው በበጎነት ከህሊና በጌታ ስም ነው የምታወጣው። በስሙ ከሆነ ነው በረከት የሚሆነው፣ በአምላክህ ስም የሚሆን ሲሆን ነው። እና ፈጥኖም ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ። ዘኬዎስ ግን ቆሞ ጌታን፣ ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ አለ። አሁን ከጌታ ጋር ቤቱ ሲገባለት ምን ተሰማው መሰላችሁ? ሀብቱ ለሌላው በረከት እንዲሆን ተሰማው። መድከሙ ለሌላው በረከት እንዲሆን ተሰማው። እኛ ይሄኛው ትውልዳችን ጋር ያለው ችግር ምን እንደሆነ ታውቃላችሁ? ለሌላው በረከት ለመሆን ይቀናል። ምቀኛ ነው። እየሰማችሁ ነው? ይቀናል። ለሚሰጠው ይቀናል። ለሚሰጠው እኮ ነው። እንደው እንደ በረከት አድርጎ ለሚሰጠው እንዲህ ድንገትማ ከወጣ ቆይ አንድ ጊዜ 400 ብር ከወጣ ይሄ ሁሉ እንዴ ቆይ ኪሱ ከትና ይቆጥራል። እዛው ደብቆ ይቆጥርና እቺ ሁሉም አንዴ እኮ ወጣችብኝ ይልና 100 ብር ስትወጣ አይ እቺ 50 ብትሆን ጥሩ ነበር ይላል። እንደገና ደግሞ ከሷም እኮ ነው 50 ግን ዝርዝር የለውም። ይቆጨዋል። ለሌላው በጎ መሆን ይቆጨዋል። እኔ ከእናንተ ጋር እዚህ ሳስሬ ስጠፈጥፍ ክንዴን ሳይደክመኝ ቀርቶ ነው። እንደው አይገርማችሁ? ለሌላው በረከት መሆንን መልመድ ድንገት የሚመጣ ጉዳይ አይደለም። ከቤተሰብም ቅንነት ለሌላው ከማሰብ እንደ ሀገር እንደ ዜጋ ከማሰብ የሚመጣ እንጂ ድንገት ከትምህርት ቤት የምትሸምቱት አይደለም። ከቤተ ክርስቲያን ከመንፈሳዊ ጸጋ ከቅዱሳን መንፈስና ከተጋድሏቸው የሚመጣ እንጂ ድንገት ከእናንተ ጋር ምን ይህ ሁሉ መከራ ምን አመጣብኝ? እስቲ እንደው ይህ ሁሉ ችግር ምን አመጣው? ይህ ሁሉ መሰደድ ምን አመጣው? ከአገር ቤትም አሳዳጆቻችን ብዙ ናቸው፣ ከአባቶች ጨምሮ። እዚህም ስንመጣ እንደዚሁ ከአባቶች ጨምሮ። እድለኞች ሆናችሁ ነው አሁን እዚህ አባቶች በፊታችሁ የቆሙት። በፊታችሁ ለእንዲህ አይነት መንፈሳዊ መዳን ምክንያት የመሆንን እድልን ያገኙት። እንደው በዚህ ዘመን ውስጥ እኮ አስቸጋሪ ሆነ። መዳናችሁን በራሱ የማይወዱ በጣም ብዙ ናቸው። ግን ለበረከት የሚሆነው ነገር ላይ ቅናት አለብን፣ እንቀናለን። ስለዚህ ለራሳችን ነው የምንኖረው። ለራስህ ከኖርክ ደግሞ ልጆችህም ለራሳቸው ነው የሚኖሩት፣ ለአንተ አይኖሩም። እየሰማችሁ ነው? እኔ እንጃ የምሰሙ አይመስለኝም። ለእናንተ አይኖሩም ልጆቻችሁ። እናንተ ለሌላው ካልኖራችሁ ልጆቻችሁ ለእናንተ አይኖሩም። አባቶቻችን ለሌላው መኖር ስላቃታቸው እኛ ለራሳችን እንድንኖር ሆነን ገና መጀመሪያውኑ በአይነ ጥላ ተቀርጸናል። ስለዚህ በጣም አስቸጋሪ ነገር ነው። የለመድነው ነገር አስቸጋሪ ነው። የለመድነው ሕይወት አስቸጋሪ ነው። ስለዚህ ተመልከቱ፣ አሁን ለሌላው የሚኖርበትን እድል ያገኘው እቤቱ ነው። አሁን በደንብ አስተውሉ። ዘኬዎስ ከድሃ ይቀማ ነበር። ጌታ ወደ ቤቱ ሲገባ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ። እግዚአብሔር ስሙ የተመሰገነ ይሁን። ጸሎት ቤት ሲኖራችሁ ካላችሁ ሁሉ ቢያንስ ትንሹን ለድሃ ትሰጣላችሁ። እናትም ድሃ ናት፣ አባትም ድሃ ነው፣ አገርም ድሃ ነው፣ ሕዝብም ድሃ ነው። ነጭ ሆኖም እኮ እዚህ ራሱ ረሃብተኛ አለ እኮ። ጸጋ የጎደለው፣ መንፈሳዊ ኃይል የራቀው፣ እምነት የራበው፣ እግዚአብሔር ማጣት የራበው እንጀራ ከራበው የበለጠ እኮ ነው። ትርጉም ያለው ሕይወት ልታሳዩ እኮ ትችላላችሁ። አይዞህ ጸልይ ብትሉት እኮ ረሃቡ ውስጥ ገባችሁ ማለት እኮ። እንዲህ አርግ፣ እንዲህ አርግ፣ እንዲህ አርግ ስትሉ ውስጡ መጥፋቱ መሞቱ ይቋረጥለታል። ዲያብሎስ ራሱን እንዲገል ማድረጉ ሁሉ እኮ ይቋረጥለታል። እና ካለኝ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆኑ አራት እጥፍ እመልስለታለሁ። ንስሐ ገባ አልገባም? ይኸውላችሁ በቃ የእግዚአብሔር ፍቅር እንደዚህ ነው። የእግዚአብሔር ኃይል እንደዚህ ነው። ዛሬ ብዙ በመንፈሳዊ በስለናል ብለው የሚሰብኩና የሚያስተምሩ ብዙ ሰዎች አሉ። ሆኖም ግን በትዕቢትና በእውቀት የታጀሩ ስለሆኑ መንፈሳዊ ሕይወታቸው ላይ ያለው በጎነት በራሳቸው የተፈጥሮ ክፋት ጭምር ስለሚሸሻቸው ቅን የሆነ መንፈስና በጎ የሆነ ሕሊና የሌላቸው በጣም ብዙ ናቸው። በጣም ብዙ ናቸው። ግን እናንተ አምናችሁ ቃለ እግዚአብሔር ምን ያህል በረከትና ኃይል እንደሆነ፣ የጸሎት ትርጉም ምን እንደሆነ በደንብ በሬዲዮ በስላችሁ ስለመጣችሁ፣ የጠላትን ምስጢር ተገልጾላችሁ ይህንን የደባ መንፈስ ከውስጥ እንዲወጣ የምታሳዩት ፍቅር እንደ ዘኬዎስ ነው። አይምሰላችሁ። እዚህ ጋር አራት እጥፍ እከፍላለሁ፣ በቃ በሐሰት ከስሼ እንደሆንኩ፣ ሳላቀው ከስሼ እንደሆንኩ አለ። ኢየሱስም እርሱ ደግሞ የአብርሃም ልጅ ነው አለ። አሁን የማ ልጅ ሆነ? ከስንት ሺህ ዓመት በፊት የነበረው ያንን ዘመን 3000 ያህል ዘመን የነበረውን አብርሃም አስታወሰና አንተ የአብርሃም ልጅ ነህ አለው። ቀራጩ ኃጢአተኛው የተባለውን ለወጠና ስሙን ዘኬዎስ የተባለውን ሰው የማን ልጅ አደረገው? በቃ እግዚአብሔር እንዲህ ካደረገ ምን ታደርጉታላችሁ? ያደረገው ማን ነው? ታዲያ ምን አገባን? እግዚአብሔር እንዲህ ካደረገ እንዲህ ምንድን ነው እሱ? ምን ምቀኝነት ያስፈልገዋል? አንተ የአብርሃም ልጅ ነህ። ዛሬ ለዚህ ቤት መዳን ሆኖለታል። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል። እግዚአብሔር ስሙ የተመሰገነ ይሁን። በቃ የሰው ልጅ የጠፋውን ሊያድን ሊፈልግ መጥቷል። በቃ አንተን ፈልጌ አግኝቼሃለሁ አለው። ያ ቁመቱ ያጠረው ሰው ጌታውን አገኘ። ያ ቁመቱ ያጠረው ሰው ቤቱ ዳነለት። ያ ቁመቱ ያጠረ ሰው የአብርሃም ልጅ ሆነ። ያ አጭር ነው ብሎ ጌታ ናቀው እንዴ? አልናቀውም። በቃ እኮ እናንተን ይንቃችኋል እንደ እግዚአብሔር? በምንም መንገድ ይኸው ስንት ጠላት እያለ ሕይወታችሁ ጋር እንኳ ምንም አላደረገም። እገላለሁ ብሎ አልገደለም። አፈዛለሁ ብሎ አላፈዘዘም። ነቃችሁበት ቶሎ። አታፈዘኝም። አሁን ይሄ ነው በቃ፣ ይሄ ነው እኮ መንፈሳዊ ጀግንነት። ጠላቴ ምንም ሊያደርገኝ አይችልም፣ ምንም ምንም በምንም መንገድ ሕይወቴን መቆጣጠር አይችልም ብላችሁ ለክርስቶስ ራሳችሁን ስታዘጋጁት በቃ ከዛ በኋላ ቤቱ መዳን ይሆናል። ስለዚህ ቤታችሁ ያልዳነ ከሆነ የጸሎት ቤት አዘጋጁ። ብዙዎቻችሁ የጸሎት ቤት የላችሁ። መንበርከኪያ መስገጃ እንዴት ታጣላችሁ? መስገጃ እንዴት ይጠፋል? እስላም እኮ መስገጃን አያጣም የትም ቦታ፣ ከመኪናም ወርዶ ይሰግዳል። አንተ ክርስቲያኑ ግን ታሾፋለህ፣ ተኝተሃል። ስለዚህ ወደ መንፈሳዊ አረማዊነትና ወደ ክርስቲያናዊ አረማዊነት ነው የተሸጋገርነው። ክርስቲያኖች ነን፣ ግን አረማውያኖች ነን። በቃ እንደዛ ነገር ነው። እርስ በርሳችን ነው የምንቀናነው። እርስ በርሳችን ነው የምንጠላለው። እርስ በርሳችን ነው የምንዋጋው። እርስ በርሳችን ነው የምንናከሰው። እሺ የተናከስንበትና የተለያየንበት ነገር ምን ፍሬ ያፈራ ስንል ከባዶ ባዶ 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 ከዜሮ በታች ባዶ። በየግል ቋንቋህ እንኳ በየግል ድምፅህ እንኳ ተበላሽተህ ይሄን ያህል ስር የሰደደ አረማዊነት ሕይወታችን ውስጥ ገብቶ ለዓለም መሳቂያ ነው የሆነው። ለዓለም መቀለጃ ነው የሆነው። ተበታተንን፣ ፈራረስን። በየመንደሩ በየጉራንጉሩ ውስጥ ተገዛን፣ ተቆጣጠሩን። በቃ ምን ዋጋ አለው ታዲያ? ምን ዋጋ አለው? የሚያሳፍር ትውልድ እና ሕይወት ነው የያዝነው። በማንነታችን እንኳ አፋችንም ሞልተን የማንናገር ሰዎች ነው የሆነው። ይሄ መፍረስ ነው፣ መጥፋት ነው። ስለዚህ ክርስቶስን ለማየት ያቃተን ሰዎች ስለሆንን የግድ የእኛ ሾላ ላይ መውጣት አለብን። ከዛ ፈጥነህ ውረድ ይላል። ከጌታ ጋር ወደ ቤት ስትገባ ደግሞ ቤቱ ድንድኖ የሚወለደው የዳነ፣ የምታስገባው የዳነ፣ ገንዘቡ የዳነ፣ ሀብትህ የዳነ፣ ትንሽም ትሁን ያቺ ያንተ በረከት ያላት ናት። ባለ በትንሹ ደስተኛ ትሆናለህ። በትንሹ ይበቃሃል። በቃ አለቀ። ዘኬዎስ በቃ አሁን ያለኝን አውጥቼ እሰጣለሁ አለ። በቃ ምንም ጥርጥር የለም። እንደውም በሐሰት ተናግሬ ብዙ ነገር አጥፍቼ ነበረ፣ ለሱ አራት እጥፍ እከፍላለሁ ሲል፣ ኧረ እባክህ በቃ እንደዚህ ካረክማ አንተ የአብርሃም ልጅ ነህ፣ ወዲያውኑ ክርስትና ነሳው። አያችሁ፣ ወልደ አብርሃም ተባለ። በፊት ዘኬዎስ ነበር። የአብርሃም ልጅ፣ አንተ የአብርሃም ልጅ ነህ። ወዲያው በቃ ይሄ ኃይል ነው። አያችሁ፣ ይሄ ጸጋ ነው። ይሄ ረድኤት ነው። ይሄ ጸሎት ቤት ከሌለህ ጸሎትህ ሐሜት ነው የሚሆነው። እየሰማችሁ ነው። ጸሎት ቤት ከሌለ፣ መንበርከኪያ ከሌለ፣ ወሬ ስታወራ፣ ስትቀድ፣ ስትሰፋ፣ ስትለጥፍ፣ ስታቦካ፣ ስትጋግር ነው እድሜ የሚያልቀው። ወሬ ብቻ ቱቱቱቱቱቱ ነው። በቃ ቱቱ ነው። እዚህ ሀገር መተን ቱቱ አልተውንም። መስፋት መለጠፍ ነው። አረ እባካችሁ እነሱ እያሰሩ እኮ ነው። ወይም ያላቸውን ነገር ትጨምርላቸዋል፣ ያንተ አይጨመርም። የሟርት ዘመን ላይ ነው ያለ ነው እና እግዚአብሔር ከሁላችን ጋር ይሁን። ዘኬዎስን ተማርንበት አይደለም? ጥሩ ሰው ነው አይደል ዘኬዎስ? ሁላችንም እንደ ዘኬዎስ የኛ የሆነ ሾላ አለን፣ መውጫ አለን። ጌታ ደግሞ ሲናገር በደንብ ደስ የሚል ነው። ደስ አለው ነው በቃ እኮ ያለው ዘኬዎስ በጣም ደስ አለው። ከቁመቱ የበለጠ የክርስቶስ ደስታ ለሕይወቱ ትርጉም ነበረው። እግዚአብሔር ስሙ የተመሰገነ ይሁን።